አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ የእግዚአብሔር አብ ልጅ የድንግል ማርያም ልጅ የመጀመሪያው አልፋ የመጨረሻው ኦሜጋ የነፍሳችንና የስጋችን ፈጣሪ የሕልውናችን መሰረት የሕይወታችን እስትንፋስ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ በሰላምና በጤና ለዚህ ሰዓት ስላደረስከን እናመሰግንሃለን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችንና እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት እጅግ ስለምንወዳት ስለምናከብራት ስለምንገዛላት ስለ ተወዳጅ እናት ስለ እመብርሃን ብለህ ቀሪውን ሰዓት እንድትባርክልን የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን መድኃኔዓለም ኢየሱስ ክርስቶስ ሆይ በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጅ እናታችን የእመብርሃን የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታትና ጻድቃን ወዳጆች እንደምን አመሻችሁ? እንደምን ቆያችሁኝ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን የእግዚአብሔር አብ ልጅ የድንግል ማርያም ልጅ የመጀመሪያው አልፋ የመጨረሻው ኦሜጋ የነፍሳችንና የስጋችን ፈጣሪ የሕልውናችን መሰረት የሕይወታችን እስትንፋስ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ከባሕርይ አባቱ ከአብ ስምና ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እናታችን እመብርሃን ቅድስተ ቅዱሳን የአምላክ እናት ኪዳነ ምሕረት ወላዲተ አምላክ ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታትና ጻድቃን ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለና የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ ትምህርታችንን ከሰዓታችን አንጻር አኳያ እንደ በመጠኑ ቢሆን ለማየት እንሞክራለን። በመጀመሪያ ለተወዳጅ እናታችን እጅግ ለምንወዳት፣ ለምናከብራት፣ ለምንገዛላት ለተወዳጅ እናታችን ለድንግል ማርያም ስሟን ጠርተን ለማንጠግበው ለወላዲተ አምላክ ለኪዳነ ምሕረት ወርሃዊ ክብረ በዓል በሰላም አደረሳችሁ።
እንዲሁም ለታላቁ አባታችን ለጻድቁ አቡነ አቡናፍር በሰላምና በጤና ዓመታዊ ክብረ በዓል አደረሳችሁ። በእውነት እጅግ የምንወዳት የምናከብራት የምንገዛላት የእመብርሃን የኪዳነ ምሕረት በረከትና የጻድቁ አባታችን የአቡነ አቡናፍር ረድኤት በረከት ከእኛ ጋር ለዘላለሙ ይኑር። እግዚአብሔር በምልጃቸው እኛን ኃጢአተኞችና በደለኞች ባሪያዎቹን ከገሃነመ እሳት ከሲኦል ባርነት ያድነን ለዘላለሙ አሜን። እሺ እህት ወንድሞቼ፣ ዛሬ በአጋጣሚ ነው የገባሁት፣ ይቅርታ ግን ምናልባት እና ወንድማችን ዳኒ ከምን አንጻር እንደሆነ ባላቅም ስላረፈደና ያው በአጋጣሚ ትምህርት እየተማራችሁ ነው ይሆናል ብዬ ስገባ ሳትጀምሩ ስትቀሩ ስላየሁኝ ነው። እሱ ከሌለ ምናልባት እኔ ብሸፍንለት የሚል አመለካከት ወይንም እምነት ስላደረብኝ ነው። እና እስቲ ነገ ለመማር ያሰብነውን ዛሬ እንጀምር እንደ እግዚአብሔር መልካም ፈቃድ የውይይታችን ጊዜ እስከሚደርስ ድረስ ማለት ነው። በሰው እንድንጠላ የሚያደርግ አይነ ጥላ የሚል ነበር ያቆምንበት ርዕስ። በሰው እንድንጠላ የሚያደርግ አይነ ጥላ ወይም ደግሞ አይነ ጥላ ጥላቻውን በሰው ሲገልጽብን በሚል ርዕስ ይሆናል። ይሰማል አይደል ድምጼ? እስቲ ያሳውቁኝ።
ወንድማችን።
እሺ። እሺ፣ እግዚአብሔር አምላክ በእኔ አንደበት ትምህርቱን እግዚአብሔር አምላክ በእርሱ በፈቀደውና በከሃሊነቱ ብዛት መድኃኔዓለም ኢየሱስ ክርስቶስ ለእኔ ተናጋሪ አንደበትን ለእናንተ ደግሞ ሰሚ ልቦናን ሰጥቶ እንዲያስተምረን ቅዱስ ፈቃዱ እንዲሆን በጸሎታችሁ አስቡኝ እያልኩ ትምህርቴን እጀምራለሁ። በሰው እንድንጠላ የሚያደርግ አይነ ጥላ። እስቲ እንዴት ነው በሰው እንድንጠላ የሚያደርግ የሚለውን በሰፊው እንመልከት። እህት ወንድሞቼ፣ አጋንንት ብዙ ነገራችንን ሊያበላሽ ይችላል። ይህ ደግሞ ለምንና እንዴት ብሎ የሚያጨቃጭቀን ጉዳይ አይደለም። ምክንያቱም አሁን ሁላችንም በምድር ላይ የምንኖረው ሕይወት በአጋንንት ቀድሞ በሰማይ ቤት የተበላሸ ሕይወት ነው። በሰማይ ቤት በሰይጣን የተሰበረ ሕይወት ነው በምድር ተሰነጣጥቆ የምንኖረው። በምድር የምንኖረው በእግዚአብሔር ሳይሆን በሰው በሰይጣን በኩል የመጣ የውድቀት ኑሯችን ነው። ምክንያቱም ለአዳምና ለሔዋን ወደዚህ ምድር መጥቶ ለመኖር ያበቃቸው ሕገ እግዚአብሔርን በማፍረሳቸው ነው። አትብሉ የተባሉትን ዕፀ በለስ በመብላታቸው ነው ከገነት ወደ ምድር። Mic ያልዘጋችሁ ልጆች ሁላችሁ mic ኣችሁን እስከምናጠናቅቅ ድረስ mic ኣችሁን እንድትዘጉልን በኪዳነ ምሕረት ስም አደራ እላለሁ። እና በሰማይ ቤት በገነት የተበላሸብንን ሕይወት ነው እዚህ እየኖርን ያለ ነው። ምክንያቱም ወደዚህ ምድር ለመምጣት ያበቃን የአዳምና የሔዋን መሳት፣ በእባብ ተንኮል አማካኝነት የአዳምና የሔዋን መሳት ነው። ለዚህ ነው በተፈጠርክባት ምድር ወዝን አንጠፍጥፈ ጥረህ ግረህ ብላ ተብሎ አዳም የተወሰነበት። በዚህ ደግሞ የአይነ ጥላ አጋንንት በክፋቱ በተንኮሉ በእግዚአብሔር የተጠላ ስለሆነ እኛን እጅጉን ይጠላናል። በተለይ የእግዚአብሔር ልጆች ስለሆንን በደሙ የተዋጀን ስለሆንን በጣም ይጠላናል አይነ ጥላ። ሲጀመር የአጋንንት ስራው የእግዚአብሔር የሆነውን ነገር ሁሉ መጥላት ነው። ለእግዚአብሔር ለሆነ ሁሉ ጠላት ነው አጋንንት ማለት ነው። አጋንንት በባህሪው የእግዚአብሔር የሆነውን ነገር ሁሉ ማበላሸት ነው የሚፈልገው። ጥሉ ከማን ጋር ነው? የአጋንንት ከእግዚአብሔር ጋር ስለሆነ የእግዚአብሔር የሆኑ ነገሮችን ሁሉ ማበላሸት፣ ፈጣሪ ማሳዘን ነው የእሱ ህልሙ። የእሱ ህልሙ ፈጣሪ ማሳዘን ነው።
ስለዚህ ሰው ደግሞ ከእግዚአብሔር ንብረት ከእግዚአብሔር ፍጥረታት መካከል አንዱ ነው። ሰው የማን ነው? የእግዚአብሔር ነው። ስለዚህ አጋንንቱ ደግሞ የእግዚአብሔር የሆነውን ነገር ስለሚጠላ እኛ ደግሞ የእግዚአብሔር ስለሆንን እኛን እጅጉን ይጠላናል። ስለዚህ አይነ ጥላ ቢጠላን አይደንቅም። አይነ ጥላ እኛን በሁለት መንገድ በሰው ዘንድ እንድንጠላ አድርገናል። አይገርምም እህት ወንድሞቼ? አይነ ጥላ እሱም ከመጥላቱ አልፎ ተርፎ በራሳችን ሰው እንድንጠላ ምክንያት ይሆናል። በራሳችን ሰው በማንጠብቀው ሰው እንድንጠላ ደግሞ እኮ እንድንጠላ የሚያደርገው ያለ ምክንያት ነው። ያለ ምክንያት እንድንጠላ ያደርጋል። በምክንያትም ያታላል። በነገራችን ላይ ግን አይነ ጥላ በሰው ዘንድ እንዴት በሰዎች ዘንድ እንድንጠላ የሚያደርገው እንዴት ባለ መልኩ ነው የሚለውን እስቲ እንመልከት። አይነ ጥላ በሰው ዘንድ እንድንጠላ ሲያደርግ በሁለት መንገድ ነው። አንደኛው እኛ ላይ ያለው አይነ ጥላ ግንባራችን ላይ፣ አይናችን ላይ፣ ፊታችን ላይ ሆኖ ለሰዎች ፊታችንን በማየት ብቻ አስከፊና የተንኮለኛ ሰው ገጽታን አስመስሎ በማሳየት እንድንጠላ ያደርገናል። አስመስሎ ማለት ነው። በማስመሰል የእኛን ገጽታ ተንኮለኛ ገጽታ ተንኮለኛ ሰዎች እንደሆንን በማስመሰል በሰው ዘንድ እንድንጠላ ያደርገናል። ይህ ማለት ሁለት ማንነት ይዘን እንድንታይ ያደርገናል ማለት ነው። አንዴ ደግ ሆነን ወይም ደግሞ ንፉግ ሆነን እንድንታይ ወይም መልካም ሰው ሆነን አንዳንዴ ደግሞ ክፉ ሰው ሆነን እንድንታይ፣ ጨዋ ሆነን ወይም ባለጌ ሆነን እንድንታይ፣ ለአንደበታችን ለከት ያለን ሆነን ሳለ ወረኛ አድርጎ ለሰው ያሳየናል። ትዕግስተኛ ሆነን ሳለ ደግሞ እሳት የላሰ ነገረኛ አድርጎ ያሳየናል። ሐቀኛ ሆነን ሳለ ለሰው ሙልጭ ያለ ሌባ አድርጎ ያሳየናል። እንዲህ በማድረግ አይነ ጥላ በሰው ዘንድ እንድንጠላ ያደርገናል። በአጠቃላይ በአንድ ሰውነት ሁለት ማንነትን ይዘን እንድንታይ ያደርገናል ማለት ነው። ይህ ሁሉ አይነ ጥላው የፊታችንን ገጽታ ለሰው በማሳየት በግምት እንድንጠላ የሚያደርግበት ክፉ ሴራው ነው። ሁለተኛ ሰዎች ላይ ያለው አይነ ጥላ ወይም ደግሞ የውጭ አይነ ጥላ የምንለው ማለት ነው። ያለ ምክንያት ከመሬት ተነስተው ስለ እኛ ምንነት ምንም ሳያውቁ እንዲጠሉን ያደርጋል። ሰዎች ያለ ምንም ምክንያት ከመሬት ተነስተው ስለ እኛ ምንነት ምንም አያውቁም፣ ምናችንንም ሳያውቁ እንዲጠሉን በሰዎች ልቦናና ሕሊና ውስጥ ክፉ ሰው እንደሆንን በማሳሰብ የፊት ገጽታችን ብቻ በማየት እንዲጠሉን ያደርገናል። እኛ ላይ ያለው አይነ ጥላ ሰዎች ከውጭ ሲያዩን ግንባራችንን ብቻ በማየት የክፉ ሰው ምስል ያያሉ ወይም ደግሞ ክፉ ሰው መስለን እንድንታያቸው ያደርጋል። ለአንዳንዱ ደግሞ ከመኮሳተሩ የተነሳ ግንባሩን የተሰበሰበ የተከሰከሰ እሳት የላሰ ነገረኛ ፊት አድርጎ ያሳየዋል። ለሌሎቹ ደግሞ ክፉና ተናጋሪ ሰው የሚመስል ምስል ያሳያቸዋል። ሰዎች ቀርበውን ካላዩን በቀር እኛን ሁሌም ለሰዎች ክፉና መልካምነት የሌለን ክፋት ብቻ የተላበስን ነው የሚመስላቸው ቀርበው ካላዩን በቀር። ለዚህም ነው እህት ወንድሞቼ ሰዎች ቀርበው ያዩንና በውጭ ስለኛ ያላቸው አመለካከት ይቀየራል። ቀርበውን ሲያዩን ወደኛ ቀረብ ብለው ሲያዩን ያኔ ማንነታችን ይረዳል። እኔ እኮ ክፉ ሰው ትመስለኝ ነበር የሚሉ ሰዎች አጋጥሟቸው አያውቁም? እኔ እኮ ክፉ ትመስኝ ነበረ፣ እንዲሁ ሳይሽ በቃ ይቀፈኛል፣ ድብር ትይኛለሽ፣ ግን እንዲህ ለካ የዋነሽ፣ ለካ እንዲህ የዋነ ይላሉ ሰዎች ብዙን ጊዜ አጋጥሟቸው ከሆነ። ይሄ መጀመሪያ አይነ ጥላው ክፉ አስመስሎ ስላሳየ ነው፣ ስላሳየ ወይንም ስላሳያት ነው።
ያለ ምንም ምክንያት እንድትጠላ ወይም እንዲጠላ ስላደረገ ነው። ለዛ ነው እኮ እንደዛ የሚሉት ሰዎች፣ ወይኔ ለካ እንዲህ አይነት የዋህ ሰው ነህ፣ እኔ እንደዛ መች መሰልከኝ ይላሉ። ይጸጸታሉ። በፊት በነበራቸው አመለካከት ይጸጸታሉ። አይነ ጥላው ይህንን የሚያደርገው የነገን ህይወታችንን ለማጣየፍ ነው። የነገ ህይወታችንን በተለይ ወንዶችና ሴቶች በወጣትነት ጊዜያቸው አይነ ጥላቸው በእድሜ እኩዮቻቸው ዘንድ እንዲጠሉ ያደርጋቸዋል። በእድሜ እኩዮቻቸው እንዲጠሉ ያደርጋቸዋል። ይህ ደግሞ በነገ በእጮኝነት በትዳር ህይወታቸው ከፍተኛ የሆነ አሉታዊ ተጽዕኖ ያሳድርባቸዋል። እጅግ የሚያሳዝነው ደግሞ እህት ወንድሞቼ፣ እጅግ የሚያሳዝነው ደግሞ በሰውነታችን ላይ ለምሳሌ የጥርስ መቅጠጥ፣ የአይን ፈጠጥ ማለት እንዲህ አይነት ነገር ካለ የእኛና ሰው ላይ ያለው አይነ ጥላ አግንኖ ትንሹን ነገር አግንኖ ለሰው እንድንታይ ያደርገናል። በተለይ በተፈጥሮና ከጊዜ በኋላ በመጣ ምክንያት የቁመና አለመስተካከል ካለብን ለሰዎች ምን አድርጎ ያሳያቸዋል መሰላችሁ? የሌለ እኮ ነው አግንኖ የተንሻፈፍን የተንጋደድን አድርጎ ነው የሚያሳያቸው። እነርሱም ሲያዩን አንጥማቸውም። እህት ወንድሞቼ፣ ሰዎች ሳይሆኑ እነሱ ላይ ያለው አይነ ጥላ እንደሆነ የሚጠላችሁን ለማወቅ ለነዛ ሰዎች ምንም ብታደርጉላቸው በአይነ ጥላው እንድትጠሉ ያደረጋቸው ሰዎች ማለት ነው። ምንም ብታደርጉላቸው፣ ውለታ ብትሰሩላቸው፣ በችግራቸው ጊዜ ብትደርሱላቸው፣ ማንም የማያደርግላቸውን ነገር እንኳን ብታደርጉላቸው፣ እንኳን ገንዘባችሁን ነፍሳችሁን አሳልፋችሁ ብትሰጧቸው ለጊዜው የውሸት ምስጋና ያቀርቡላቸዋል እንጂ ውሎ ሳይከርም ጥላቻቸውን ነው የሚገልጹላችሁ። ጥላቻቸውን ይገልጹላቸዋል። ብትሰጡ፣ ብታበሉ፣ ብታጠጡ ምንም አትመሰገኑ፣ አትመሰገኑ። ምንም ሺህ ብታደርጉላቸው ለሰዎቹ እንደውም ግዴታችሁ ሁላ ሊመስላቸው ይችላል። እናንተ በመልካም ተነሳሽነት የምታደርጉት ነገር ግዴታ እስኪመስላቸው ድረስ ያደርሳል። የአይነ ጥላ ግን እኮ ማንም አላስገድዳችሁም። መተውም ትችላላችሁ፣ መቀጠልም ትችላላችሁ። እነሱ ላይ ያለው አይነ ጥላ ግን ለእነሱ የምታደርጉላቸው ነገሮች እናንተ ግዴታ እንዳለባችሁ አድርጎ ያሳያቸዋል፣ ያስመስላቸዋል። ይህ የአይነ ጥላው ጠባይ ነው። ውይ ከሰውስ አውሬ ይሻላል ብላችሁ ከበጎ ምግባር እናንተን ለማራቅ ይጠቀምባችኋል። እንደዛ ይላሉ አይደል ሰዎች? ውይ ከሰውስ አውሬ ነው የሚሻለው፣ ውይ ለካ ሰው እንደዚህ ነው ብላችሁ ተማራችሁ የምታደርጉትን በጎ ምግባር እንድትጠሉ እንድታቆሙ ነው የሚያደርገው። ይህ ብቻ አይደለም እህት ወንድሞች፣ እጮኛሞችን በተለይ እጮኛሞችን ተዋደው ብዙ ነገር ውስጥ ገብተው ትዳራቸው ጦፎ ማለት ነው። ከሁለት የአንዳቸው አይነ ጥላ ቀድሞ በፍቅር አይን አይቶ ልብ ያላለውን ነገር እንዲያስተውል አድርገዋል። ልብ ያላለውን ነገር ለምሳሌ መልክን፣ ቁመናን፣ ዳሌን፣ ቅንድብን፣ ፀጉርን ገልብጦ በማሳየት ለካ ይህ ነገሯ አያምርም፣ ለካ ይህ ነገሩ አይማርክም እያስባልን የወደድነውን ያፈቀርነውን ሰው እንድንጠላ የጥላቻ ምስሎችን ያሳየናል።
ግን እኮ ልብስ አላልንም እንጂ ለዛ ነው የለም እኮ ያ ነገር የለባትም ወይም የለበትም፣ ግን ልብ አላልንም ያኔ በፍቅር አይን ስንመለከት። አሁን ግን ትኩረት እንድናደርግ ለዛ ነገር ያደርግና በዛ ምክንያት ብቻ ጥላቻ እንዲፈጠር ያደርጋል። ለዚህም ነው እህት ወንድሞቼ በፍቅራቸው የተመሰከረላቸው እጮኛሞች ለእርቅ በማይመች መንገድ ይጣላሉ። የጀመሩትን የፍቅር ሕይወት ወደ ትዳር ሳይቀይሩት ከመንገድ ይቀራሉ። ያለ አንዳች ምክንያት በሰዎች ዘንድ የሚጠሉ ሰዎች ሰው ሁሉ የሚወዳቸው አይመስላቸውም። የሚወዷቸው ስለማይመስላቸው ሰው ሁሉ የዝምታ፣ የድብርት፣ የጭምተኝነት ባህሪ ይንጸባረቅባቸዋል። እህት ወንድሞቼ የራሳችን አይነ ጥላ በራሳችን እናት አባት ባንጠላም ከሌሎች ወንድም እህቶቻችን በታች ያለመወደድን ነገር በእኛ ላይ ያሳያል። አይነ ጥላው በቤት ውስጥ አንድ ስም ያሰጠናል። አንድ ስም ያሰጠንና ሁሌም የመጥፎ ሰው አርአያ ተደርገን እንድናድግ ያደርገናል። በዚህ መልኩ በልጅነት የጠመደን አይነ ጥላ ከፍ ስንል ግልጽ ውጊያውን በጋድ ይጀምራል። እኛም ሰዎች እንጂ አይነ ጥላው እኛ እንድንጠላ እንዳደረገን ልብ አንልም። በሰው ላይ ያለው አይነ ጥላ ደግሞ በሁለት መንገድ እንድንጠላ ያደርገናል። በሁለት መንገድ እንድንጠላ ያደርገናል። አንደኛ ሰውየው ላይ ያለው አይነ ጥላ ሲያየን ደመግቡ አንሆንለትም፣ ስለዚህ ይጠላናል። ሁለተኛ ደግሞ ሰው ላይ ያለው አይነ ጥላ እኛ ጋር ያለውን የእግዚአብሔር ጸጋ፣ ሞገስ፣ የጸሎት በረከት፣ ረድኤት እና የተፈጥሮ ጸጋ ለምሳሌ እውቀት፣ መግባባት፣ ከሰው ጋር ባለን መዋደድ ወዘተ በማየት ይጠላናል። በእነዚህ ስጦታችን የሚጠላን ወይም የሚጠላን አይነ ጥላ እሱ ጠልቶን በሰዎች ዘንድ የበለጠ እንድንጠላ ሰፊ ስራ ይሰራል። ለምሳሌ ያለ ስም ስም እንዲሰጠን ያደርጋል። ያልሰራነውን ሰራችሁ ተብለን ጠብ ሊመጣብን ይችላል። ያልሰራነውን ስራ ማለት ነው። ከወንድ ወይም ከሴት ጋር በታየን ቁጥር እንደ ዘማዊ እንድንቆጠር፣ አረ አልፎም ዘሙተዋል ብሎ ሊያስወራብንም ይችላል። ከማን ጋር ስለታየን? ከሰው ወይንም ከወንድ ወይንም ከሴት ጋር ከታየን ማለት ነው። አይ እሱ እኮ ከስንት ሴት ጋር አየሁት እኮ፣ ወይም ደግሞ አይ እሷ እኮ ከወንድ ብዙ ወንዶችን አስከትላ ምንድነው ስለሄደች ወይንም ስላዩዋት ነው ከሰው ጋር ወይም ከወንድ ጋር። ቀጥታ አይነ ጥላው ምን የማድረግ ስራ ይሰራል? ዘማዊ እንደሆነች ወይም ደግሞ እሱ ዘማዊ እንደሆነ በሰዎች አይምሮ ይስላል። ሰው ላይ ያለው አይነ ጥላ መልካም ንግግራችንን ወደ መጥፎ ይቀይራል። ሰው ላይ ያለ አይነ ጥላ መፍትሄ ብለን ሐሳብ ብናፈልቅ ኤጭ እያለ ጥላቻውን የእኛን ነገር በመናቅ ያሳየናል። እህት ወንድሞቼ፣ ምናልባት ግን እንዲህ የሚለው በሰው ላይ ሰውየው እንዳይመስላችሁ። ሰውየው ነው ብላችሁ የምታስቡ ከሆነ የእውነት ተሸውዳችኋል፣ ወይም እናንተም አልነቃችሁ ማለት ነው። የሆነ ነገር ስትናገሩ መፍትሄ ነው ብላችሁ ስትሉ ኤጭ አንተ ደግሞ ይላሉ አይደል? አንዳንድ ሰዎች ኤጭ ምኑን ምን ይሄን እንዲህ ስንለው ምኑን ዘባረቀው ይባላል ብዙን ጊዜ። እንዲህ የሚለው ሰውየው እንዳይመስላችሁ እህት ወንድሞቼ፣ እናንተነታችሁን የሚጠላ አይነ ጥላ ነው። ብዙን ጊዜ በሰው ላይ ሆኖ የእናንተ ንግግር እንዲጠላ ገና ሳትናገሩ እኮ ነው። ደግሞ ምን ልትናገር ነው ደግሞ እቺ ምን ሊናገር ነው ደግሞ ይሄ? እሱም ሰው ሆኖ እሷም ሰው ሆና እንዲህ እንድንባል ማለት ነው። ገና ሳንናገር እኮ ነው። እሱም ሰው ሆኖ ሊናገር ነው እንደዚህ ማለት ነው። በዚህም ከሰው ጋር በፍጹም መግባባት እንደማንችል አድርጎ ሊያሳምንን ይሞክራል። አይ እኔ እኮ አይሆንልኝም፣ ከሰው ጋር መነጋገር አይሆንልኝም፣ በቃ አይጥምም፣ ንግግሬ አይጥምም ብለን የራሳችን ባህሪ አድርገን እንድንወስድ ነው የሚያደርገን። እኛ የምንናገረው ማር የሆነ ነገር አይነ ጥላ ላለበት ሰው እሬት እሬት ሆኖ ንግግራችን ይጎመዝዘዋል። በዚህም እኛን በማበሳጨት መልካም ነገሮችን ለማሳጣት ይጠቀምበታል። እህት ወንድሞቼ፣ ብዙ ልጆች ተቸግረዋል። በእንደዚህ አይነት ነገር ብዙ ሰዎች ተቸግረዋል። ገና ሊናገር ሲሉ ያንቋሽሹባቸዋል፣ ንግግራቸውን ያንቋሽሹባቸዋል። ውስጥ ለውስጥ የሐሜት ሹክሹክታ ይሰማል። ያኔ ልጆቹ ሽምቅቅ ነው የሚሉት። በቃ ቢቀርብኝስ ባልናገርስ ይላሉ። እነዛ ላይ ሆኖ እንዲጠሉ የሚያደርገው አይነ ጥላው ነው። ይሄ የአይነ ጥላ መንፈስ ነው የእግር እሳት ሆኖ የሚያስቸግራቸው እህት ወንድሞቻችንን የእግር እሳት በየሄዱበት ነገራቸው እንዳያምር ከስር ከስር እየተከታተለ በራሳቸው ሕይወት እንዲያማርሩ የሚያደርገው እሱ ነው። አየሽ ይመጣል እኮ ደግሞ በህሊና ይመጣና በገዛ ህሊናችን ይመጣና አየሽ አንቺ አባትሽ አይወድሽ፣ እናትሽ አትወድሽ፣ እህት ወንድሞችሽ አይወዱሽ፣ በቃ ማንም አይወድሽም እኮ ያየሽ ሁሉ ቱ እያለብሽ ነው የሚሄድብሽ። አየሽ፣ ስለዚህ ራስሽን አጥፊ፣ ከዚህ ሁሉ ራስን አጥፋ ይላል። በህሊናም አርፎ ማለት ነው። በሰውም ያስተጋባል፣ በራሳችን ህሊናም ውስጥ ያወራል። እኛ ደግሞ ያ ሀሳብ የራሳችን ነው ይመስለን። በተለይ ይሄ ደግሞ የእጮኛሞች እና የባለትዳሮች አንዱ አይነ ጥላዊ በሽታቸው ነው። አንዳንድ ሰዎች ለራሳቸው ማወቅ እስኪሳናቸውና የግራ ግራ እስኪገባቸው ድረስ በሰዎች ዘንድ ይጠላሉ። እነሱም የተወዳጁትን ሰው ቆይ ግን እኔ ክፉ ነኝ እያሉ ክፉ አይነ ጥላ እንዲጠሉ እንዳደረጋቸው ሳያውቁ ሰውን ይጠይቃሉ። እኔ ክፉ ነኝ? አይገርምም? ለራሳቸውም ተጠራጥረው ሰውን እኔ ክፉ ነኝ እያሉ ይጠይቃሉ። ክፉ ነኝ ወይ? ቆይ እኔ ግራ እኮ ገብቷቸው ነው። እህት ወንድሞቼ፣ እንዲህ አይነት ነገር ካለ ቆም ብለን ህይወታችንን እናስብ። ቆም ብለን ነው ማሰብ ያለብን። እግዚአብሔር አምላክ እኛን የሚጠሉ አድርጎ አልፈጠረንም። ማንንም ሰው እግዚአብሔር አምላክ እንዲሁ ከምንም ተነስቶ የሚጠላ አድርጎ አልፈጠረም። ሲጀመር እግዚአብሔር ሰውን ክፉ አድርጎ አይፈጥርም። ክፉ አድርጎ አይፈጥርም እግዚአብሔር። ይሄ ከጊዜ በኋላ በአይነ ጥላው እና በእሱ መሰሉ አጋንንቶች የሚመጣ የባህሪ ጸባይ ነው እንጂ ሰው ክፉ ሆኖ አይፈጠርም። እህት ወንድሞች፣ እና ግራ ይገባቸውና በዚህ በአይነ ጥላው ግፊት እየተጠሉ ሰዎች እኔ ክፉ ነኝ እያሉ ይጠይቃሉ። አይነ ጥላው ሲከፋብን ሰዎች ገና ቀርበው ባህሪያችንን ሳያውቁ ድምፃችንንም በወል ሳይለምዱ አይነ ውሃችንን በማየት ብቻ ይጠሉናል። ዓይንህን ማየት አልፈልግም ይላሉ አንዳንዶች። አይታችሁ ከሆነ ዓይንሽን ማየት አልፈልገውም ምን ነው ስትሏቸው በቃ ታስጠላኛለህ፣ ሳይ ታስጠይኛለሽ ይላሉ። ወዳጆቼ በእነዚህ ክስተቶች አይነ ጥላችንና በሰው ላይ ያለው አይነ ጥላ ነው የጥላቻውን ጥግ የሚያሳየን። አንድ ሴት ወንድየው በስንት ልመና ጓደኛ ካልሆንሽኝ ብሎ ለምኗት እጮኛሞች ይሆናሉ።
በጣም ተቀራርበው ተላምደው ተዋደው ባልታወቀ ምክንያት ደግሞ ይጣላታል። አንድ ሴት በስንት ልመናና ጉትጎታ ለአንድ ወንድ እጮኛ ትሆናለች። አንዳንዶቹ መዋደድ ሳይጀምሩ በመጀመሪያ ቀን ቀጠሮ ሲገናኙ፣ በመጀመሪያ ቀን ቀጠሮ ማለት ነው፣ ሲገናኙ አይነ ጥላዋ እጮኛዋን ያስጠላትና ግንኙነታቸውን ያቋርጣል። ሌሎቹን ደግሞ ርቀው ከተጓዙ ብዙ ነገር ከተማዘዙ በኋላ አቃቂር እያወጣች ነገር እየፈለገች እየተነታረከች እየወደደችው እንድትጠላው ብሎም እንድትለየው አይነ ጥላዋ ውስጥ ውስጡን ይሰራና ይለያያታል። ውስጥ ውስጡን እየሰራ ማለት ነው። አንዳንድ ሴቶች ገና ወንድ ሲያዩ ሲያስጠላ ሲያስጠላ ብለው ጥላቻቸው እንደ ሕፃን ልጅ ቅርሻት ይሆንባቸዋል። ከጥላቻቸው የተነሳ እንኳን ለማናገር ለማየት አይፈልጉም። ግን አይነ ጥላቸው የነገን የፍቅር ብሎም የትዳር ሕይወት ከወዲሁ መገርገር ማጨናገፍ እንደጀመረ ግን አያውቁም። ወንዶቹም ልክ እንዲሁ አንዲትን ሴት ይወዱና የሚፈልጉትን ነገር ከሷ ካገኙ በኋላ አይነ ጥላቸው እንዲጠላት፣ እንዲንቃት፣ ምቾት እንዳልሰጠችው በማሳሰብ እንዲተዋት ያደርጋቸዋል። በዚህ መንገድ የሚገለጠው አይነ ጥላ ወንዶችን ሴት አውል ያደርጋቸዋል። እህት ወንድሞቼ፣ እዚህ ጋር ግን አንድ የመጽሐፍ ቅዱስ ታሪክ ልንገራችሁ። የዳዊት ልጅ ማን ነበረ ስሙ? አምኖን ነበር አይደለ? አምኖን የአቤሴሎምን እህት ወዷት ነበረ። የአቤሴሎምን እህት እንግዲህ ሁለቱም አቤሴሎምም አምኖንም የአንድ አባት ልጆች ናቸው። የማን ልጅ? የዳዊት ልጆች ናቸው ሁለቱም። እዚህ ጋር አይነ ጥላው በጣም ክፉና አጸያፊ ስራ ሰርቷል። በጣም ለታሪክ ጠባሳ የሆነ ክፉ ስራ ሰርቷል። አምኖን የአቤሴሎምን እህት እንዲወዳት አድርጓል። ከዛ በኋላስ እህቱን እንዲወዳት ካደረገ በኋላ ከእህቱ ጋር እስከ መገናኘት ደርሷል። አምኖን ከአቤሴሎም እህት ከእሷ ጋር ከዳዊት ልጅ አስቡት። የአቤሴሎም እህት የዳዊት ልጅ ናት። አቤሴሎም የዳዊት ልጅ ነው። አምኖንም የዳዊት ልጅ ነው። በእናት ነው የሚለያዩት። በእናት ቢለያዩ በአባት አንድ ናቸው። ዞሮ ዞሮ እህቱን አገባ ነው አይደል የሚባለው? እና እህቱን እንዲወዳት አደረገ። ይሄ ክፉ መንፈስ እህቱን እንዲወዳት ካደረገ በኋላ ድንግልናዋን እስኪያጠፋ ድረስ ፍቅሩን በጣም አሳየለበት። የዝሙት ሐሳብ በጣም አሰረጸበት። መጨረሻ ላይ ድንግልናዋን ካጠፋ በኋላ ምን ነበር ያደረገው? አይነ ጥላው ዓይንሽን ማየት አልፈልግም ነው ያላት አምኖን። ዓይንሽን ማየት አልፈልግም፣ ውጭልኝ፣ ከአጠገቤ ውጭልኝ ነው ያላት። አስቡ እህት ወንድሞቼ፣ ይሄ በመጽሐፍ ቅዱስ የተጻፈ ነው። በመጽሐፍ ቅዱስ የተጻፈ ነው። ሁለተኛ ሳሙኤል ላይ ተመልከቱ። የዳዊት ሕይወት ታሪክ ላይ እስቲ አንብቡ። ሁለተኛ ሳሙኤል ወይም ሁለተኛ ነገሥት፣ ሁለተኛ ዜና መዋዕል። በተለይ የዳዊትን ታሪክ የሚያወራው ሁለተኛ ሳሙኤል ነው። ስለ አምኖን፣ ስለነ አቤሴሎም እስቲ ሂዱና ተመልከቱ፣ አንብቡ። ታሪኩ እጅግ ሰፊ ነው። ግን የአይነ ጥላው ሁነኛ ስራውን እዛ ላይ በደንብ ታዩታላችሁ። መጀመሪያ ወንዶች ከሴቶች የሚፈልጉትን ነገሮች ካገኙ በኋላ ዓይንሽን ማየት አልፈልግም እንዲሉ ነው የሚያደርገው ይሄ አይነ ጥላ፣ ይሄ ክፉ መንፈስ። እንዲህ አይነት በሰው ሕይወት ላይ ይጫወታል። አያችሁ አይደል? እጅግ የሚገርመው ደግሞ ተዋደው የተጋቡ ባለትዳሮች ደግሞ ባል ወይም ሚስት ድንገት ባሏን መጥላት ይጀምራሉ። ድንገት ባሏን መጥላት ትጀምራለች። የሚያሳዝነው የጥላቻቸውን ምክንያት አያውቁትም የጥላቻቸውን ምክንያት። አንዳንዶቹ ደግሞ ጠልተው የጥላቻቸውን ምክንያት ለማጽናት ጠብና ንትርክ ይፈልጋሉ። ይህም አይነ ጥላቸው ባለትዳሮችን ለመለያየት አሳማኝ ምክንያት ለመፈለግ ነው። በዚህ መልኩ ጥላ ይኸውላችሁ ያለ ምክንያት እንዲጠሉ ያደርጋቸዋል። ከዛ በኋላ በጠብና በንትርክ ጥላቻቸው እንዲካረር ያደርጋል። አይነ ጥላው ስራውን ተመልከቱ። ከዛ በኋላ በጠብና በንትርክ ጥላቻቸውን ካከረረው በኋላ በዚህ መሃል ላይ ምን ይፈልጋል? እነሱ ለማለያየት ምክንያት ይፈልጋል። ወይ ባል ተነስቶ ድንገት መጥቶ ሊመታት ይችላል። ወይ ሚስት ተነስታ እንካ ቅመስ ልትለው ትችላለች። በዚህ ምክንያት እንዲፋቱ ያደርጋቸዋል ማለት ነው። ወይም ደግሞ ባል እላፊ ስድብ እንዲሳደብ ያደርገዋል። ወይ ደግሞ ሚስት እላፊ ስድብ እንድትሳደብ ያደርግና ጠባሳ የሚሆን ስድብ ማለት ነው። በዚህ ምክንያት እንዲለያዩ ያደርጋቸዋል። የቀድሞ ፍቅር ክብር እየቀነሰ ጥላቻቸው እያየለ ይሄዳል። ባለትዳሮችን ደግሞ በስንት ዓመት የእጮኝነት ጊዜያቸው ያላዩትን ነገር በትዳር መሃል አይነ ጥላቸው አጨልሞ ገልብጦ ያሳያቸዋል። አንዳንዱን ባለትዳርማ ቀድሞ አንሶላ ተጋፎ ያጋባና በትዳር መኖር ብሎም ሲወልዱ የሚስቱ ውበት ከወለዱ በኋላ እኮ ነው፣ ከወለዱ በኋላ የሚስቱ ውበት፣ ቁመና፣ የሰውነት ቅርጽ የእሱን ልጆች ወልዳ እንደተበላሸች የእሱ ልጆች ወልዳ እንደተበላሸች ፊቷ የበለዘው ልጅ ወልዳ ስለሰጠችው መሆኑንና ሁሉን ነገሯን ለእሱና ለልጆቿ ስትል እንዳጣች ያዘናጋውና ለካ እሷ እንዲህ ናት እንዲህ ናት ለካ እሷ በማለት ሚስቱ መናቅ ይጀምራል። በዚህም ወደ ውጭ ማየትና መመኘት ይጀምራል። ከዛማ ሴት ወደ ማማረጥ ይገባል ማለት ነው። ባልየው ወደ ዝሙት ይገባል። አይነ ጥላው በትዳራቸው ሲቀና የሚስቱን ነገር በሙሉ ገልብጦ በተቃራኒ መልኩ ነው የሚያሳየው። ሴቶቹም የባላቸውን ነገር እንደዛው ያያሉ። እጅግ አደገኛው የአይነ ጥላው ተንኮል ደግሞ የእጮኛችንን ወይም የትዳር አጋራችንን እኛ በፍቅር አይን ተሰውሮብን ያላየነውን ቦታ ልብ ያላልነውን ቦታ ያልሰጠነውን የአንዱ መናጤ አይነ ጥላ በቤተሰብ ወይም በጓደኛ ላይ ተጭኖ ይመጣና እንዲህ ይላል። ተመልከቱ፣ ጉድ እኮ ነው የምትሰሙት። እጮኛ ሚስት ለካ እንደዚህ አላት፣ ይህ ነገሯ ለካ እንደዚህ ነው በማለት የምንጠላበትን ነገር ያሳየናል፣ ወይም ደግሞ የምንጠላበትን ነገር ያሳያል። እኛም ስንት ዓመት ያላየነውን ነገር ስናይ ያኔ የአይነ ጥላው ጥላቻ መንፈስ ይዋረሰንና የራሳችን ሰው የሆነ ነገር መጥላት እንጀምራለን። የራሳችን አስቡት፣ እውነተኛ ፍቅር የሚወዱትን ሰው ሁሉን ነገሩን ውብ አድርጎ ያሳየናል። አጋንንት ደግሞ ውብ የሆነውን ነገር ይጋርዳል፣ ገልብጦ በተቃራኒ መልኩ ያሳያል። በስራ ቦታ የራሴ የምትሉት ሰው ድንገት የሚያንገፈግፍ ጥላቻ ውስጥ ገብቶ የጥላቻ በትሩን በተለያየ ነገር ቢገልጽላችሁ እህት ወንድሞቼ፣ እሱ ሳይሆን ሰውየው ላይ ያደረው አይነ ጥላ ወይም አጋንንት ነው የሚጠላችሁ። በተለይ ዛሬ ቤተክርስቲያን ሄጄ መጣው እንዲህ ካላችሁማ ሰውየው ላይ ያለው አይነ ጥላ ጠንቋይ ቤት ሄዳችሁ የመጣችሁ እስኪመስላችሁ የጥላቻ መገለጫውን ታያላችሁ።
ቤተ ክርስቲያን ሄጄ መጣሁ ስትሉ ልክ ጠንቋይ ቤት ሄዳችሁ መጣችሁ እስኪመስል ድረስ ነው የሚጣላችሁ። ይሄ አይነ ጥላው ነው እህት ወንድሞቼ። ይሄ አይነ ጥላውና ሌሎች መናፍስትም ይሄንን ያደርጋሉ። በተለይ ግን በዋናነት አይነ ጥላው ነው። እስቲ ምንድን ነው የሚባለው እህት ወንድሞቼ? አሁን እናንተ በልጅነታችሁ ሰንበት ትምህርት ቤት ስትሄዱ፣ ቤተክርስቲያን ስትሄዱ፣ ስትመጡ እንዴት ነው ወላጆቻችሁ ላይ ሆኖ አይነ ጥላው የሚናገረው? የእኛ መነኩሲቷ መጣሽ መጣሽ አይደል? እንዲህ ነው። ጸሎተኛዋ መንፈሳዊቷ በአሽሙር ይናገራል። ልክ ወንዶችንም እንደዛ ነው። ቄሱ መጣ፣ እንኳን በደህና መጣ፣ ለእኛ ጸለይክልን፣ አሽሙር ነው የሚናገረው። ይሄ አይነ ጥላው ነው እህት ወንድሞቼ፣ ንቁበት። ሰዎቹ አይደለም በእነሱ ላይ ሆኖ እያሽሟጠጠብን ነው፣ እየተናገረን እኮ ነው። ቤተ ክርስቲያን መሄዳችንን አልወደደውም። ጸበል መጠመቃችንን አልወደደውም። ቤተሰቦቻችን ወደ ቤተ ክርስቲያን ሄደን ጸበል መጠመቃችን አይደለም የሚታያቸው፣ ሰዓት ማርፈዳችን ነው የሚታያቸው። ከአይናችን ገለል ማለታቸው ነው የሚታያቸው። እና እንዴት ነው ታዲያ ያልነቃ ነው? ጥላቻውንም በፊቱ እኮ ነው የሚናገረው፣ በአሽሙር ንግግሩ፣ በምጸት አስተያየቱ ይገልጽላቸዋል። ወዳጆቼ የእግዚአብሔር አምላካዊ ፍቅር እየተነገረ እየተማረን ካላደግን እግዚአብሔር የሚነግስበት የልባችን ዙፋን ላይ አይነ ጥላው ይቀመጥበትና ሰዎችን እንድንወድ ሳይሆን እንድንጠላ፣ እንዳናምን፣ እንድንጠራጠር ብሎም ሰውን እንዳናከብር ንቀቱን ጥላቻውን በእኛ ይገልጣል። እኛም በራሳችን ባልሆነ ግን በአይነ ጥላው መሰሪ ባህሪ ሰው ጠልተን በሰው እንድንጠላ አድርገናል። ወዳጆቼ የአንዳንዱ አይነ ጥላማ ገና ፊቱን ስታዩት ተዘፍዝፎ አኩርፎ ነው የምታዩት። አኩርፎ የምታዩት ነው የሚመስለው። የደስታ የፈገግታ ፊት አያሳያችሁም። ይህም የሚሆነው አይነ ጥላው ሰውየውን በሰዎች ዘንድ ለማስጠላት፣ እንዲጠጉት ላለማድረግ የሚጠቀምበት ግልጽ ውጊያው ነው። ለዚህም ነው አንዳንድ ሰዎች ሲያናግሯቸው ሳይሆን ገና ሲያዩአቸው ትከብዳለህ እሳ ትከብጃለሽ ይባላሉ። አይደለም እህት ወንድሞቼ፣ ትከብዳለህ፣ አረ ትከብጃለሽ ይባላሉ። ብዙም ጊዜ እንኳን ሊቀርቧቸው ይቅርና እንዳያናግሯቸው እኮ ነው። ፍቅርን ሳይሆን ጥላቻን፣ ሰብአዊ ክብርን ሳይሆን ስድብን፣ ማክበርን ሳይሆን ሰው ማዋረድን፣ መታዘዝን ሳይሆን እንቢተኝነትን፣ መታገዝን ሳይሆን የልብን መናገርን፣ ማለፍን ሳይሆን መለፍለፍን መገለጫው ባደረገ ቤተሰብና ማህበረሰብ ውስጥ አድገን አይነ ጥላው እነዚህ መጥፎ ገጽታዎችን እያላበሰን እያዋረሰን አድገን እኛም በአይነ ጥላው ባህሪ ተቀርጸን ብንወጣ እህት ወንድሞቼ ምን ይደንቃል? ከቤተሰባችን ጸጋን ሳይሆን ቁጣን ነው የወረስነው። ቁጣን ወርሰን መዋደድን ሳይሆን መጠላላትን እያየን አድገን አይነ ጥላው የጥላቻው ማስፈጸሚያ ቢያደርገን አያስደንቅም። ከእግዚአብሔር ሰማያዊ በረከት ርቀን አድገን መናፍስቱ በሕይወታችን በባህሪያችን ቢሰለጥኑ አይገርምም? ይገርማል እንዴ? ከስጋ ወደሙ የራቀ ልጅ ጥርሱ በቡዳ ቢንቀጨቀጭ ይደንቃል? አይደንቅም። ምክንያቱም ከስጋ ወደሙ ርቋላ። ስለዚህ ቡዳው ጥርሱን ያንቀጨቅጨዋል፣ በየጊዜው ይታመማል። ለምን መሰላችሁ ሁልጊዜ ስጋ ወደሙ ተቀበሉ የምትባሉት? አከታትላችሁ ተቀበሉ የምትባሉት ሁሌም ጤናማ ሆናችሁ እንድትኖሩ እኮ ነው። አንድም ለነፍስ ብቻ መስላችሁ ስጋው ደግሞ የሚጠቅማችሁ፣ ለስጋም ይጠቅማሉ። እውነተኛ አምልኮ በሌለበት ቤተሰብ ውስጥ አድገን አጋንንት ቢጠናወተን፣ ስነ ምግባርን ባልተማርንበት ቤተሰብ ውስጥ አድገን አጋንንት የራሱን ጠባይ ቢያዋርሰንና ለቤተሰቦቻችን መታዘዝን ማክበርን እንቢ እያልን አጋንንቱ ቢሰለጥንብን ያስገርማል እንዴ? እህት ወንድም፣ አያስገርምም። ወዳጆቼ ሰው ቢጠላችሁ አትደነቁ። እሺ፣ ሰው ቢጠላችሁ አትደነቁ። እግዚአብሔር ብቻ አይጥላችሁ። ዋናው እሱ ነው ወንድሞቼ፣ እግዚአብሔር ብቻ አይጥላችሁ። ሰው ቢጠላ ከራሱ አያልፍም። እግዚአብሔር ከጠላ ግን እህት ወንድሞቼ የእግዚአብሔር የሆነው ነገር ሁሉ ይጠላችኋል። የእግዚአብሔር የሆነው ነገር ሁሉ ፀሐዩም ይጠላችኋል፣ ሰማዩም ይጠላችኋል፣ የምትረግጧት ምድርም ትጠላችኋለች። የምታዩት ነገር ሁሉ ይጠላችኋል። ምን ይሄ ብቻ፣ የራሳችሁ ሰውነት እንኳን ይጠላችኋል። እግዚአብሔር ከጠላችሁ እጅ እግራችሁ ሁሉ ይጠላችኋል። ለምን ካላችሁ እጅ እግራችሁ ዓይናችሁ የማን ነው? የእግዚአብሔር አይደለ እንዴ? ስለዚህ እህት ወንድሞቼ ሰው ቢጠላችሁ አትደነቁ። እግዚአብሔር ብቻ አይጥላችሁ። እግዚአብሔር ጥላቻ ለባህሪው አይስማማውም። ግን እግዚአብሔር በመልካም ጠልቷል። ያዕቆብን ወደድኩ ኤሳውን ጠላው ብሏል። በእግዚአብሔር ዘንድ መጠላት የነበረበት ያዕቆብ ነበር። ምክንያቱም የወንድሙን የኤሳውን በረከት በማታለል ወስዷልና። ስለዚህ የእግዚአብሔር በረከት የሚገኘው በብልጠት በማታለል ሳይሆን በመልካምነት በበጎ ስራ ነው። ግን እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላው ማለቱ ለሰው ልጅ የሰጠውን ተስፋ በበኩሩ በኤሳው ሳይሆን በያዕቆብ በኩል ለማስተላለፍ እንደፈቀደ ለማመልከት ነው። ይሄንንም ትንቢተ ሚልክያስ ምዕራፍ 1 ቁጥር 2፣ ሮሜ 9:13 እና ሉቃስ 1:33 ላይ ተመልከቱ። ስለዚህ እህት ወንድሞቼ በሰዎች ዘንድ መጠላት በእግዚአብሔር ዘንድ የመጠላት ምልክት አይደለም። ብዙዎቻችን ግን እንደዛ ነው የምንወስደው። አረ እንደሚባል አባባልም አለ። ሰው ያልወደደ ከሆነ እግዚአብሔርም አይወድህም። ይሄ ትክክለኛ አባባል አይደለም እህት ወንድሞቼ። አንዳንድ ሰዎች ይሄንን አይነት አባባል ለማይፈለግበት ሁኔታ ያውሉበታል። አጅሬም አይነ ጥላውም ክፉ መንፈሱም በውስጣችን አድሮ በቃ አንቺ እኮ ተስፋ የለሽም፣ ሰው ከጣላሽ ማለት እኮ እግዚአብሔር ጠላሽ ማለት ነው ይላል። ይሄ ተስፋ ለማስቆረጥ የሚያደርገው አነጋገር ነው። ሰው ጠላሽ ማለት እኮ እግዚአብሔር ጠላሽ ማለት ነው። በቃ በሰው ዘንድ የተጠላ በእግዚአብሔር ዘንድ የተጠላ ነው ይላል። አውቆ ነው ራሱ ነው ይሄን የሚናገረው። ለምንድን ነው? ተስፋ ሊያስቆርጣችሁ ሲሉ ነው። እናንተም ደግሞ ወይኔ በቃ ሰው የጠላኝ እንዳለ በቃ እግዚአብሔር ስለጠላኝ ነው እና በቃ ለምን ትኖሪያለሽ ይላል። በኋላ ይመጣና እንዲህ ያደረገ ነው የብዙ እህት ወንድሞቻችን ላይ በነፍስ በስጋቸው ላይ የሚጫወትባቸው። ስለዚህ እህት ወንድሞቼ በእግዚአብሔር ዘንድ በሰው ዘንድ መጠላት በእግዚአብሔር ዘንድ የመጠላት ምልክት ተደርጎ ሊወሰድ አይገባም። ይሄ ትክክል አይደለም። በሰዎች ዘንድ መወደድም በእግዚአብሔር ዘንድ የመወደድ መስፈርትም አይደለም። ስለዚህ በየትኛውም ሕይወታችን የኛ እና በሰዎች ላይ ያለው አይነ ጥላ እንድንጠላ ሊያረገን ስለሚችል ሞራላችን ሊነካ ብሎም እጅጉን ሊከፋን አይገባም። በጸሎት ከበረታን በጥላቻ የዘመተብን አይነ ጥላ ይርቀንና ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር ደግሞ የመወደድን ጸጋን ይሰጠናል። ብቻ እኛ በጸሎት እንበርታ ወንድሞቼ። አንጸልይም ብዙዎቻችን፣ አንሰግድም ብዙዎቻችን፣ አንጾምም ብዙዎቻችን። ልክ ጾም፣ ጸሎት፣ ስግደት ሲባል ትልቅ ተራራ ላይ የመውጣት ያክል ስሜት ነው የሚሰማን። ጸሎት አድርግ አንድ አሁንማ የአሁኑ ወጣት የአሁኑ ዘመን ጸሎት አድርግ ሲባል ድንጋይ ፍለጥ ቢባል ይቀለዋል። ስገድ ቢባል ጹም፣ ጸልይ፣ ስገድ ከሚባል ይልቅ ቀኑን ሙሉ እየቆፈርክ ዋል ቢባል ይቀለዋል። በጤና ይመስላችኋል እህት ወንድሞቼ? እንዲህ አይነት ስሜት የሚሰማን ከሆነ በጤና አይደለም እኮ፣ አይነ ጥላው ነው ጾም፣ ጸሎት፣ ስግደቱ ዳገት የመውጣት ያክል የሚሰማው። ልክ ጸሎት ስንጀምር ማፋሸግ እንጀምራለን።
እንላለን፣ ቶሎ ብለን እናዛጋለን፣ እናንጠራራለን። ለምን? ከምን አንጻር ይመስላችኋል? ልክ ስግደት ስንጀምር ሰውነታችን ውሃ ድክም፣ ልባችን ፍስስ ይላል። ከምን አንጻር ይመስላችኋል? እህት ወንድሞቼ፣ ሲጨንቀው እኮ ነው። ወይኔ ሊሰግድብኝ ነው፣ ይሄ ልጅ ሊጸልይብኝ ነው፣ ሊጾምብኝ ነው፣ ጉዴ ፈላ እያለ እኮ ነው፣ እየተጨነቀ እኮ ነው። አናውቅም ግን ብዙዎቻችን ይህም ብናደርግ ኖሮ እኮ እህት ወንድሞቼ በሰው ዘንድ እንድንጠላ አድርገን አይነ ጥላ ይርቃል። እግዚአብሔር ደግሞ የመወደድን ጸጋ ይሰጠናል። ስለዚህ እህት ወንድሞቼ የጥላቻ አይነ ጥላ እንዲርቀን እግዚአብሔር በጸሎት ሊቀርበን ይገባል። መጽሐፍ ቅዱስ ዲያብሎስን ተቃወሙ ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ተብሎ ተጽፏል። የያዕቆብ መልእክት ምዕራፍ 4 ከቁጥር 6 እስከ 7 ላይ ተመልከቱ። ብዙዎቻችን ዲያብሎስን አልተቃወምንም። ዲያብሎስን እንደተቃወምን መገለጫችን ምንድን ነው ከተባለ የምንጸልየው ጸሎት፣ የምንጾመው ጾም፣ የምንሰግደው ስግደት ነው። ስለዚህ እህት ወንድሞቼ በተሰጣችሁ ጸጋ የተጠላችሁት ደግሞ ሰው ሳይሆን ክፉ መንፈስ እንደጠላችሁ አውቃችሁ በጾም በጸሎት በስግደት በርቱ እያልኩ በዚሁ ትምህርቴን አጠናቅቃለሁ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በተማርነው ቅዱስ ቃሉ 30፣ 60፣ 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። እግዚአብሔር አምላክ በእውነት ይርዳን። በሰው እንድንጠላ የሚያደርገን ይህን ክፉ መንፈስ መድኃኔዓለም ኢየሱስ ክርስቶስ እጅግ ስለምንወዳት ስለ እናቱ ስለ ቅድስት ኪዳነ ምሕረት ብሎ ያርቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ነገ እንደ እግዚአብሔር ፈቃድ ነገ አርብ ምሽት 1 ሰዓት እጮኛሞችንና ባለትዳሮችን የሚያሰለች አይነ ጥላ በሚል ርዕስ እንገናኛለን። እስከዛው እግዚአብሔር አምላክ የነገ ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ክፍል 2 ይቀጥላል።